ኦዛን እንዴት አደርክ?
ደህና አደርክ? ማንም ሰው የለም?
አቶ ኦልታን ስፖርት ቤት ነው ያለው። ቡና ትፈልጋለህ እንዴ?
ደስ ይለኛል። አንድ እጄን ልታጠብ።
እሺ፣ በዚህ በኩል ነው ያለው።
እንዴት አደርክ አቶ ኦልታን?
እንዴት አደርክ ኦዛን? ሰላም ነው? የግንባታው ስፍራ ላይ ችግር አለ እንዴ?
አይ ምንም ችግር የለም። እኔ እንደውም ዘሊስን ለማግኘት ነበር የመጣሁት። ስልኳ ጠፍቷልና ላገኛት አልቻልኩም።
ያለችበት ቦታ ኔትወርክ የለም ይሆናል።
የት ነው የሄደችው?
ዜሊስ እረፍት ወጥታ ነው።
እረፍት ወጥታ ነው? መቼ ነው?
ያላትን የእረፍት ቀን መጠቀም እንደምትፈልግ ነገረችኝ እና እኔም እሺ አልኳት።
ስንት ቀን ነው?
አንድ ሳምንት ነበር ያለችው፣ ግን ላራዝመው እችላለሁ ብላ ነበር። ምንድን ነው? ቆይ በሁለታችሁ መካከል ችግር አለ እንዴ?
አይ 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 ችግር የለም። ለምን ይኖራል ብለህ ነው አቶ ኦልታን?
አላውቅም። ያው ዘሊስ እጅግ በጣም አዝና ነበር፣ እናም የደበራት ትመስል ነበር። ስለዚህ ችግር ካለ ብዬ ነው።
እና የት እንደሄደች ታውቃለህ ማለት ነው?
አይ ምንም አላውቅም። ያው ግን ከከተማ ወጣ ብላ ነበር። ቦታውን አልጠየኳትም። እና ቁርስ በልተሃል እንዴ? ካልበላህ አብረን እንብላ።
አይ አይ አመሰግናለሁ። ወደ ግንባታው ስፍራ እሄዳለሁ። እዛ የምሰራው ስራ አለ።
እሺ ይሁን በቃ።
መልካም ቀን።
መልካም ቀን።
ለእኛም ሰላም
ሰላም በልልን።
ፈጣሪ ይጠብቅህ።
ኧረ ተው እባክህን።
ተባረክ።
እሺ በቃ እንግዲህ መልካምን ሁሉ እመኝላችኋለሁ። ሁላችሁም ተባረኩ።
ተባረክ። አንተም ተባረክ።
አመሰግናለሁ።
በል እንዳትረሳን አቶ ሴዛይ።
እንዴት ነው እናንተን ልረሳችሁ የምችለው? አልረሳችሁም። እናንተ ብቻ እኔ እንዳትረሱኝ። እንግዲህ የህግ ችግር ካለ መጀመሪያ እኔ ጋር መደወልን እንዳትረሱ። ደውል ወይ ደግሞ ደብዳቤ ጻፉልኝ። የት እንደምሆን ደግሞ ታውቃላችሁ።
አምላክ ይባርክህ፣ ፈጣሪ ይባርክህ። አንተ ማለት መልካም ሰው ነህ።
አመሰግናለሁ። እሺ
ሴዛይ ወንድሜ።
ሰዎች በሉ ደህና ሁኑ። ሁላችንንም በሰላም ያገናኘን። እሺ በሉ ደህና ሁኑ። ቻው።
መልካም ነገር ፈጣሪ ይጠብቅህ።
በስተመጨረሻም ወጣ።
ጉዝዴ በቃ አሁን አልቋል። አምላክ ይመስገን።
አዎ አልቋል።
ለምንድን ነው ግን የለፋሽ? በታክሲ መምጣት ትችል ነበር እኮ።
አዎ ግን በጣም ነው የሚረብሸኝ።
ያው እዚህ ድረስ ዝም ብለሽ ለፋሽ።
ምንድን ነው የማደርገው ታዲያ? አሁን ልመለስ? በል ነፃነትህን አጣጥም። በልና እንግባ።
አቶ ሴቫት ገና እኮ ሶስተኛውን መደዳ አልጀመርከው። እንደዚህ የሚቀጥል ከሆነ ይረፍድብናል።
አታስብ፣ ዛሬ እንደርስበታለን አለቃ።
እሺ ስማ፣ ቶሎ መጨረስ አለብን። ካልሆነ አቶ ኦዛን በጣም ነው የሚበሳጭብን። በዛውም ለኢሻን እነዛ መስመሮች ቶሎ እንዲይዝ ንገረው። እሺ
እሺ አቶ መሱት።
እሺ ወንድም።
እሺ
ሰውዬው እንኳን ደህና መጣ። ኦዚ እነዚህን አንዴ ልትመለከት ትችላለህ። ስማ፣ ምንድን ነው የሆንከው? ደህና አትመስልም።
ያን ያህል የሚካበር ነገር አይደለም። በኋላ አስረዳ።
የሚካበር ነገር አይደለም። ፊትህ እኮ ደህና እንዳልሆንክ ነው የሚናገረው።
ቆይ አንዴ ቆይ። አሁን እኔን እርሳኝና ፈረንሳይኛ በደንብ ትችላለህ አይደል?
ምንም አልልም። ማለቴ ትንሽ ረስቼዋለሁ፣ ግን እሞክራለሁ።
ስማ፣ ይህንን መንገድ ላይ በደንብ አላየሁትም ነበር። እስኪ አይታል።
እዴ ይሄ እኮ አልማዝ ሰርቲፊኬት ነው። 50 ካራት ሆኖ ጥራት ያለው እጅግ በጣም ውድ የአልማዝ ሰርቲፊኬት እኮ ነው።
አልማዝ 50 ካራት ማለት ምን ያህል ነው?
ስንት ሚሊዮን ዶላር ያወጣል ማለት ነው? ወንድሜ ይህንን የት ነው ያገኘው?
ሆቴል ውስጥ።
የወልታን ባኞ ቤት ውስጥ።
በል እንውረድ።
ይሄ ቦታ የት ነው ያለ ነው?
መጀመሪያ በሩን ክፈተው። በል በል ግባ እንግዲህ አቶ ሴዛይ።
እውነቴን ነው። የት ነው ያለ ነው?
ቆይ አንዴ ልታንኳኳ ትችላለህ?
ኦ አምላክ ይመስገን! ማን እንደመጣዩ እንኳን ደህና መጣ። እባክህን አግባ። አንቺ ቅደሚ።
አመሰግናለሁ።
ሻዩ ደርሷል። ይኸው ወይዘሮ ጉዝዴ።
አመሰግናለሁ ወንድሜ፣ አመሰግናለሁ።
ወንድሜ በጣም ነው የማመሰግነው።
ያዝ፣ ምናልባት ሻዬ ናፍቆ ይሆናል ብዬ ነው።
ወንድሜ በእውነት ያንተን ሻይ የሚተካ የለም። ማንም ሰው ቢሆን እንዳንተ አያፈላም ወንድሜ።
ድሮስ ማን እንደኔ ሊያፈላ ይችላል?
እሱስ ትክክል ነህ ወንድሜ። እና ቤቱን እንዴት አገኘኸው?
ቤቱ በጣም ደስ ይላል። በእውነት ጉዝዴ በጣም ደስ የሚል ቤት ነው።
ያው ቤቱ ትንሽ ነው፣ ግን በኋላ ላይ ተለቅ ያለ ቤት መፈለግ ትችላለህ ብዬ አስቤ ነው።
አይ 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 አይሆንም። ይሄ ትንሽ አይባልም። ለሁለታችን በቂ አይደለም እንዴ?
አዎ በቂ ነው፣ በቂ ነው።
ጉዝዴ እንደው በፈጠረሽ፣ ለመሆኑ ይህንን ቤት መቼ ነው ያገኘሽው?
እንግዲህ ከእስር ቤት ተፈተህ ችሎት ይቀጥላል ያሉ ጊዜ አቫኖስ ደወልኩኝና ወንድሜ ኑማን እንዲመጣ ጠየቅኩኝ። ከዛም እሱ ወዲያው መጣ። እናም አብረን የሚደረገውን ነገር አደረግን። አደል እንዴ ኑማን?
አዎ።
በለው በለው። አመሰግናለሁ። ሁለታችሁንም አመሰግናለሁ። ከልቤ ነው። ወንድሜ መቼም ብዙ አዲስ ነገር አለ። እስቲ ስለ አቫኖስ አሁን አጫውተን።
ያው የተፈጠረውን ነግሬዋለሁ ወንድሜ። ማለቴ አቫኖስ ስለነበረው አሉባልታ ነግሬዋለሁ።
ጉዝዴ ነግራኝ ነበር፣ ግን ዝርዝሮቹን በሙሉ አንተ ነው የምታውቃቸው። አቫኖስ ምንድን ነው የሚሉት?
ስሰማ በጣም ደንግጬ ነበር ሴዛይ። ከተወራው ሌላ መንግስት ላይም ተነስቷል እያሉ ያወራል። እኔ ደግሞ ሴዛይ እንደዛ አይደለም አልኩኝ። ግን ማን ይሰማኛል ብለህ ነው? የሆነ ሰው አንተን ለመጉዳት እየሞከረ ነው። ህዝቡንም አሳምኗል።
ይቅርታ እመቤት፣ አሁን ግን ልናስገባሽ አንችልም።
ልናስገባሽ አንችልም ማለት ምን ማለት ነው? ዞር በል፣ የሌለ ነገር አታውራ።
ወይዘሮ የሺም ጥብቅ ትዕዛዝ ነው የተሰጠን፣ ማስገባት አንችልም።
የምን ትዕዛዝ ነው የምታወራው? አብዳሃል እንዴ? ምን ሆነሃል? ባለቤቴ የዚህ ሆቴል ደንበኛ ነው። የሙራት ባለቤት ነኝ፣ የሺም እባላለሁ። ዞር በልልኝ አሁን ዞር በል።
ወይዘሮ የሺም ባለቤትሽ ነው ትዕዛዙን የሰጠው።
ምን?
አቶ ታሪክ ነው ሆቴል ውስጥ እንዳናስገባሽ የነገረ።
አንተ ደግሞ ማነህ? ማነህና ነው? ልጄ እዚህ ነው ያለችው፣ እሷ ጋር ነው የመጣሁት።
እባክሽ ነገሮችን አታወሳስቢ።
በድጋሚ ልጄ ጠፍታለች እንዴ? ልጄ በድጋሚ ጠፍታባችኋለች?
ልጅሽ እዚህ ነች እና ደህና ነች። እባክሽ አሁን ፖሊስ እንድንጠራ አታድርጊ። እባካችሁ ሰዎች ወይዘሮ የሺምን አስወጧት።
ነይ እመቤት።
ዝም የምላችሁ መስሏችኋል? ሁላችሁንም የምከሳችሁ አሳያችኋለሁ። እንደው ፈጣሪ ገደል ባስገባ ሙራት፣ በቅርቡ ትሞታለህ ብዬ ተስፋ አደርጋለሁ። ለአንተ የምድራችን መከራ ሁሉ ይገባሃል።
እንዴት አደርክ ታሪክ ነርሶ? ትንሽ አርፍደሃል። ሁልጊዜ ቢሮህ የምትመጣው እንደዚህ አርፍደህ ነው?
አንድ ነገር ልንገርሽ፣ ቢሮዬ የምገባበት ሰዓት አንቺን የሚመለከት ጉዳይ አይደለም ወይዘሮ ኤልማስ። ምንድን ነው መጠጣት የምትፈልጊው? ቡናሽ ደርሷል፣ እባክሽ ጠጪ።
ሰራተኛ ነው ያመጣልኝ። እንዴት ደስ ይላል።
እና እዚህ ምን ታደርጊያለሽ ኤልማስ ሄቬስ? በአሁኑ ደግሞ እኔን ለመጉዳት ምን አይነት እቅድ ነው ያወጣሽው?
እኔ በበኩሌ እቅድ የለኝም፣ ፍላጎቱም የለኝም። እቅድ ቢኖረኝ ኖሮ እዚህ አልገኝም ነበር። አንተም ደግሞ እዚህ አትሆንም ነበር። እውነት ለመናገር አትችልም ነበር።
እርግጠኛ ነኝ ቡና ለመጠጣት ብቻ አይደለም የመጣሽው አይደል? ስለዚህ ጊዜን አትፍጂ፣ ወደ ገደለው እንግባ። ምንድን ነው የምትፈልጊው?
ጉዝዴ በስተመጨረሻም አንተን ለመፍታት ተስማምታለች።
ለመፍታት ተስማምታለች? አትይኝም። ውይ እንዴት አሳቢ ነች ባክሽ።
ኤልማስ ሄቬስ፣ ለምንድን ነው የመጣሽው? በሚሊየን የሚቆጠረው ሀብቴን ለመውሰድ ነው? ያለፋሽበትን ሀብቴን ለመውሰድ?
እንግዲህ ጉዝዴ የሆነ ሀሳብ አምጥታልሃለች።
መስማት አልፈልግም። እውነት ለመናገር አያገባኝም። እንዲሁም ጉዝዴ የምትለውን አልሰማም። እውነቴን ነው የምልሽ፣ ምንም አልፈልግም።
እንግዲህ እንደኔ ብታዳምጥ የሚሻል ይመስለኛል ታሪክ። ምክንያቱም ጉዝዴ ከአንተ የምትፈልገው ምንም ነገር የለም።
ለምንድን ነው ምንም ነገር የማትፈልግ?
አትፈልግም ማለት ነው። ምንም አይነት ነገር ከአንተ አትፈልግም። ብቻ በትዳር ጊዜ ካፈራቻቸው ንብረት ግማሽ ነው የምትፈልገው። እሱን ደግሞ ዳኛውን ቢሆን እንደዛ መፍረዱ አይቀርም። ሌላ ምንም ተጨማሪ ነገር አትፈልግም። ለአንተ ጥሩ እድል ነው ብዬ አምናለሁ። አሁን እንስማማ። እሺ በልና እንሂድ።
ንገሪኝ፣ ምንድን ነው የምትፈልጊው ኤልማስ ሄቬዝ? የአሁኑስ እቅድሽ ምንድን ነው? ንገሪኝ።
እኔ ምንም እቅድ የለኝም። በህግ የሚገባውን ለጉዝዴ እንድትሰጣት ነው የምፈልገው። ከዛ ይሄ ነገር እስከ መጨረሻው ያበቃል ማለት ነው። ያው እንግዲህ እረስቸው ነው እንጂ የኔ ክፍያም አለ። ደግሞ በጣም ነው ያስለፋኸኝ አቶ ታሪክ ነርሶይ። ስለዚህ ለእኔ የጥብቅና የሚከፈለኝ ገንዘብ ትንሽ ይሆናል ብለህ በጭራሽ እንዳታስብ እሺ። በጣም ብዙ ገንዘብ ያስወጣሃል።
ቆይ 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 ቆይ፣ ልጆቹ ስለዚህ ነገር ያውቃሉ?
ከአንተ ምንም አይነት ነገር አንፈልግም ብለው የወሰኑት ጉዝዴና ልጆቹ አብረው በመሆን የወሰኑት እንደዛ ነው።
ቆይ እውነትሽን ነው? በፊት ግን ያለኝን ገንዘብ በሙሉ ለመውሰድ ፈልገው ነበር። ባዶዬን ለማስቀረት ፈልገው ነበር። ምን ተፈጥሮ ነው ሐሳባቸውን የቀየሩት?
አንተ በህገ ወጥ መንገድ ያገኘኸውን ገንዘብ አይፈልጉም።
አሃ፣ ትናንትና አልደበራቸውም ነበር። አሁን ግን እኔ የማመጣው ገንዘብ ህገ ወጥ ሆነ ማለት ነው። እንደዛ ነው አይደል?
በጣም ብዙ ታወራለህ። ቁጭ ብዬ አንተን ወሬ ማዳመጥበት ጊዜ የለኝም። ዳኛው እንዴትም ቢሆን ዓርብ ዕለት ፍርድ ቤት ውሳኔ መስጠቱ አይቀርም።
ቆይ አንዴ ቆይ አንዴ ቆይ አንዴ ቆይ አንዴ ቆይ ቆይ፣
ለምንድን ነው አንተን ለመጉዳት የተደረገ የምታስመስለው? ሁሉም ሰው ልክ እናንተ ራስ ወዳድና ገንዘብ የተጠማ ስግብግብ መሆን አለበት እንዴ? ጉዝዴ ይሄ ነገር በጣም ሰልችቷታል። እሷና ልጆቿ በሰላም መኖር ይፈልጋሉ እንጂ ሌላ ምንም ነገር የለም። ሁሉም ከዚህ በኋላ ከአንተ ጋር ሁሌ መጨቃጨቅ በጣም ስለሰለቻቸው ነው። እሺ ይህንን ያህል መሯቸዋል።
ንገሪኝ እስቲ እውነትሽን ነው?
አዎ እውነቴን ነው። እኔ የሰራሁበትን ክፍያ በተመለከተ ለብቻ ልናወራ እንችላለን። በልቻው አርብ እንገናኛለን።
አቤት ሚን፣ እባክህ የሌለ ነገር አታውራ። ምን ነካ? እስር ቤት ውስጥ እኮ ነው፣ ታስሯል።
ፊት ለፊቴ ነው ያለው አቶ ታሪክ። እንዴትም ብሎ ወጥቷል። ከወይዘሮ ጉዝዴ ጋር ሻይ እየጠጣ ነው። ከፈለክ ፎቶ ልላክልህ።
ሜኔመኑ እስካሁን ድረስ ለምን አልመጣም?
አሁንም ሜነመንን የምትወጂው ነገር እንዳለ ነው?
አዎ።
እስር ቤት እያለሁኝ ሜነመን በጣም አምሮኝ ነበር። ታዲያ ምን ይሻላል? እንግዲህ ከእስር መለቀቄን በማስመልከት ያ የአማረኝን ሜነመን ብበላ በጣም ደስ ይለኛል።
እሺ እሺ፣ ሲመጣ ትበላለህ።
ወይዘሮ ጉዝዴ፣ እኔ እኮ ነኝ ተጠቂው። እስኪ እባክሽን ለጥቂት ቀናት ተጠቂ ሆኜ ልቆይ።
እሺ ማሬ፣ አንተ ነህ ተጠቂው። በቃ እሺ፣ ምንም ነገር አላልኩም።
እስር ቤት እያለሁ ሁለት ነገሮች አሳስበውኝ ነበር። አንዷ ልጄ ኢፔክ ነበረች። ወደ ካናዳ መሄድ አልቻልኩም። ኢፔክን ማግኘት አልቻልኩም። ልቤ ተሰብሮ ነበር እና በውስጤ ልጄ ኢፔክ ይቅር ብላኝ ይሆን ብዬ አሰብኩ። ወይስ አሁንም ትጠላኝ ሆነው ብዬ ብዙ ተጨነቅኩ። ለእነዚህ ጥያቄዎች በሙሉ መልስ ሳላገኝ እሞት የሆነው ብዬ ፈርቼ ነበር። ግን እውነቱን ለመናገር ከሁሉም በላይ ስላንቺ ነበር የማስበው ጉዝዴ፣ እና ማድረግ ስለምችላቸው ነገሮች በጣም ሳስብ ነበር። በጣም ተጨንቄ ነበር።
እንደውም ታውቃለህ፣ አንተን የማገኝህ መስሎኝ ነበር። ምክንያቱም ታሪክ አንተን ወክሎ መልእክት ልኮልኝ ነበር። ማለቴ ከአንተ ናቸው ብዬ የተቀበልኳቸው መልእክቶችን ልኮልኝ ነበር። እውነት ለመናገር በጣም አዝኜ ነበር። አዝኜ ነበር።
ያው ወይ ጉድ! ሴዛይ ልጅህንና የልጅ ልጅህን አገኘ እና እኔን ረሳኸኝ።
አዎ፣
ግን እውነት ለመናገር ታሪክ ያደረገው ነገር እጅግ በጣም ክፋት የተሞላበት ድርጊት ነው።
በጣም እንጂ። አዎ፣ ይሄ ሰው ክፉ ሰው ነው። ግን ደግሞ ታሪክ ያሳዝነኛል። ተረዳሽኝ? በጣም ያሳዝነኛል።
ለምንድን ነው የሚያሳዝንህ?
የሰው ልጅ ትልቁ ሀብቱ የሚወዳቸው ሰዎች አይደሉም እንዴ? ያ ሰውዬ ግን ማንንም ሰው አይወድም። በዙሪያው ያለው ሰውም አይወደውም። በጣም በጣም ድሃ ሰው ነው አይደል? ከዚህ በኋላስ ምንድን ነው የሚሆነው?
ምንድን ነው የሚሆነው?
እኛ በጣም ሀብታሞች ነን።
አዎ እውነት ነው።
ወንድሜ ሴዛይ ኦኪያ ከእስር ተፈቶ ችሎት ሊቆም ነው። ለቀቁት። የሌለ ነገር ነው። ይሄ ምን ማለት ነው አሁን?
ምንም ማለት አይደለም ኮርክማዝ። አሁን ጭቅጭቅህን አቁም።
እኔ ከተጎዳሁኝ ሁሉንም ሰው ነው የምክደው እና የማጋልጠው። ይህን እንድታውቅ እፈልጋለሁ።
ቆይ ምንድን ነው የምትለው? እያስፈራራኸኝ መሆኑ ነው እ? ሰውዬ ምን አይነት ነገር ነው የምታወራው?
ምንድነው ችግር ሰውዬ? አንተን ማለት አይደለም።
ጉድ ነው የማደርግህ ኮርክማዝ፣ ጉድ ነው የማደርግህ። የምትናገረውን ነገር በደንብ አስበህ ተናገር እሺ?
አክስቴ አክስቴ፣ መልካም ዜና ይዤ መጥቻለሁ።
ምን ተፈጠረ? ሙራት 500 ሊሬ ይሰጥሻሉ አለሽ እንዴ?
አይደለም፣ ሙራት ሊፋታ ነው። አይገርምሽም?
አትይኝም የሺም።
አዎ የእውነት ሊፋታ ነው። ያቺ ከይሲ ጉዝዴ ግን 5 ሳንቲም ከሱ አልፈልግም እያለች ነው።
እንዴት ነው ደግሞ ይህንን ያወቅሽው?
ሙራትን ላናግረው ወደ ቢሮ ሄጄ ነበር። እዛ የጉዝዴ ጠበቃ ነበረች። ጉዝዴ የኛ ነገር አብቅቷል፣ መፋታት ነው የምፈልገው አለች። እና ደግሞ በህጉ መሰረት ነው መፋታት የምፈልገው።
እውነት ነው? በእውነት በይ። እኔ ግን ይህንን አላምንም። ለምንድን ነው ምንም ነገር ሳትወስድበት የምትፈታው?
ምክንያቷ ምንም ይሁን ምን እኔ አያገባኝም።
እሱን እንኳን ተይው። አሁን እኮ ትልቁ ጉዳይ ፍቺው አይደለም። ከሰውየው ጋር ከተፋታች እሺ ጥሩ። እስኪ ንገሪኝ ግን አንቺ እንዴት አድርገሽ ነው እሱን የምታገቢው? ምንም አላሳሰበሽም?
መጀመሪያ እነሱ ይፋቱ፣ የቀረውን በኋላ የምናየው ይሆናል። ስሚኝ አክስቴ፣ ያቺ ሴትዮ ምን እንደምታደርግ ብቻ አስቢ። ያቺ ዲለክ።
እንዴት ዋልሽ?
ሰላም።
እባክሽ ይቅር በይኝ የኔ ልጅ። ከዚህ በፊት እኔና አንቺ የሆነ ቦታ እንተዋወቃለን ልበል?
እንግዲህ አይችሽ የማውቅ አይመስለኝም።
አይገርምም? እኔ ግን የማውቅሽ እየመሰለኝ ነው። ቆይ አንቺ አሲባዴም ኖረሽ ነበር እንዴ?
አይ ኩያሊ ነበርኩኝ። ወይ ከሌላ ሰው ጋር ተመሳስዬብሽ ነው የሚሆነው።
ሊሆን ይችላል። እና አሁን ነፍሰ ጡር ነሽ ማለት ነው እንዴ?
አዎ።
ውይ ውይ፣ እንዴት ደስ ይላል! እውነቴን ነው። አምላክ ቆንጆና ጤነኛ ልጅ ያደርግልሽ።
አመሰግናለሁ። አንቺስ?
በእኔ እድሜማ እንዴት ይሆናል?
መውለዳችሁም እንዴ?
ውይ የኔ ውድ፣ ያን ያህል አሮጊት እመስላለሁ እንዴ?
አይ አይ፣ እንደዛ እንኳን ማለት ፈልጌ አይደለም።
ስቀልድሽ ነው ውዴ። እሱማ እዛ እድሜ ላይ ደርሻለሁ፣ ግን በሌላ ምክንያት ነው እዚህ የመጣሁትኝ። የመጀመሪያ ልጅሽ ነው እንዴ?
አዎ የመጀመሪያዬ ነው።
እንዴት ደስ ይላል! ባለቤትሽ መቼም በጣም ደስ ብሎታል አይደል?
ለእሱ ገና አልነገርኩትም። ያው እንግዲህ ገና አያውቅም።
ውይ እና ለዛ ነው ለብቻሽ የመጣሽው እንዴ? የመጀመሪያ የልጅ ልጄ ሲወለድ አማቼ እያንዳንዱ የዶክተር ቀጠሮ ላይ ተገኝቶ ነበር። ለሁለተኛው ግን አልተገኘም። ለመሆኑ አረጋግጠሻል ወይስ ገና እርግጠኛ አይደለሽም? ንገሪኝ እስቲ።
አይ ተረጋግጧል። ክትትል ለማድረግ ነው የመጣሁት።
ስለዚህ ባለቤትሽን surprise ልታደርጊ
እንግዲህ
በእውነት ጥሩ ነው፣ ጥሩ ሀሳብ ነው። የመጀመሪያ ልጃቸው ሲሆን ወንዶች ደስታቸውን አይችሉትም።
ወይዘሪት ዲለክ ነይ ግቢ።
መልካም ቀን ይሁንልሽ እመቤት።
እሺ በቃ ቻው።
ኦይሉም የሚጠጣ ነገር ትፈልጊያለሽ እንዴ? ሊንደን ሻይ ላፍላልሽ?
አይ ውሃ ይበቃኛል።
ኦይሉም ይሄ ሁኔታ ምንድን ነው የሚሆነው? ማለቴ በጣም ጨንቆኛል።
እኔም ግን አታስቢ። ማለቴ አያቶቻችን ለዚህ ብዙ አባባል እንዳላቸው ታውቂያለሽ። ለምሳሌ ያለፈው አልፏል፣ የሚወድቀው አያለቅስም እና ደግሞ ለሙታን መድኃኒት የለም። እነዚህን ተረቶች አታውቂያቸውም እንዴ ዜና?
እውነት ነው ግን
ብሔራም
ማሪ ውዴ፣ እንዴት አምሮብሻል! ጸጉርሽ ራሱ ደስ ሲል በጣም ነው የሚያምርብሽ። አሪፍ ነው። ውይ ዘይነብ እህቴ፣ እንኪ አንድ ይህንን ትወስጂው ላስቸግርሽ። ጣፋጭ ኬክ ነው። የዲያርባኪር ተወዳጅ የሆኑ ኬክ ነው። ትወጂዋለሽ። የእውነት ትንሽ ሞክሪው፣ ወይ ደግሞ ለኦይሉም ስጫትና እያጠናሽ ትብላ።
አይ አይ፣ ምሳ በልቻለሁ፣ አመሰግናለሁ።
በእውነት ስለዚህ በኋላ ትበላለች። ማሪ የኔ ማር ደህና ነሽ ግን አይደል? አምሮብሻል።
በጣም ደህና ነኝ። እንደውም አንተ እንዴት ነህ? ምንድን ነው የሆነው? ሄድክ እንዴ ብሔራም? ማለቴ ቁስሉን አጸዳኸው?
አዎ አጽድቼዋለሁ፣ መድኃኒቶችንም ወስጃለሁ። ብቻ ግን ያው እናቴ ከዲያርባኪር ስለመጣች ትንከባከበኛለች። አንቺ አታስቢ።
ይገባኛል። መቼም አሁን የመጣኸው እናቴ ልትተዋወቅሽ ትፈልጋለች ለማለት ነው አይደል?
እናቴ ብትተዋወቅሽ በጣም ደስ ይላታል። ግን ሌላ ነገር ልነግርሽ አስቤ ነው የመጣሁት። የጣትሽን ልኬት ለማወቅ ነው።
ምን ማለት ነው?
እኔ እንጃ አላውቅም። ወይዘሪት መዋላ ግን ትእዛዝ ሰጥታኛለች። ምን አለች መሰለሽ? እንድታገቢ ለመጠየቅ ተመልሰን ስንመጣ ለአንቺ በደንብ የሚሆንሽን ቀለበት ይዤ እንድመጣ ነግረኛለች። እንደዛ ነው ያለችው።
ቆይማ አንድ ጊዜ እንድታገቢ ለመጠየቅ ማለት?
ማሬ፣ ቤተሰባችን ተሰብስቦ መተን እንድታገቢ ለመጠየቅ አስበናል። ከአጎቱ ሲሪር፣ ከአክስቴ ሱልጣን፣ እናቴ ጋር ሆነን ናዞን ትመጣለች። እስቲ ቆይ እሱን ላረጋግጥ።
ተው ብሔራም፣ እኔ አልፈልግም።
ኦይሉ ማሬ፣ ሳታገቢ ስለማትወልጂ የግድ ይህን ማድረግ አለብን። እንደዚህ ነው ሀሳባችን። ለእኔ ችግር የለውም፣ ግን የእኔ ልጅ እኮ ነው። እናቴም ብትሆን ሳታገቢ እንድትወልጂ አትፈልግም። ጉዚዴም ብትሆን አትፈልግም። በይ እስቲ አሁን ልለካሽ።
ታዲያ አሁን የእውነት መተህ እንዳገባ ልትጠይቀኝ ነው ማለት ነው ብሔራም?
አዎ ማሬ፣ እንመጣለን። እንደውም ይህንን ከመታጨት ፕሮግራም ጋር አብረን ለማድረግ እያሰብን ነበር። ግን ያው ለወይዘሮ ጉዚዴም ከተመቻት ማለት ነው። እና ምን እናድርግ? መቼ እንምጣ? 16 ቁጥር።
አክስቴ።
እኔ ነኝ።
እውነት ነበር? የእውነት እርጉዝ ነች?
ቆይ አንዴ አንቺ ልጅ መጀመሪያ ትንፋሽ ልሰብስብ።
ዝም ብለሽ ንገሪኝ። ልታናግሪያት ቻልሽ አይደል?
እውነት ነው፣ እውነት ነው። አዎ ትክክል ነው። ነፍሰ ጡር ነች።
እና የሙራት ልጅ ነው?
እንዴት አድርጌ ነው የማላቃትን ሴት የልጅሽ አባት ሙራት ነው ወይ ብዬ የምጠይቃት? ግን ብቻዋን ነው ክሊኒክ ሄደችው። የልጅ አባት ደግሞ ገና አላወቀም አለችኝ። ግን ሚስጥር ባይሆን ኖሮ እስካሁን ድረስ ለምን አትነግሮም ነበር?
ምናልባት ከሙራት ሌላ ፍቅረኛ ይኖራት ይሆን?
የሺም፣ ይሄ ልጅ የሙራት እንደሆነ አምነሽ የማትቀበይ ከሆነ ይችን ሴት ዝም ብዬ እንዳሳድዳት ልታደርግ ያስበሽ ነው?
ኡፍ! ስለዚህ የሙራት ልጅ ነው እያለች ነው።
እንግዲህ ሙሉ በሙሉ እርግጠኛ መሆን አንችልም፣ ግን 90% የሱ ይመስለኛል።
ኡፍ! እንግዲህ እስካሁን 3 ልጅ አለው። አሁን ከዚህኛው ጋር 4 ልጅ ማለት ነው። የኦይኩ ድርሻ እኮ እያነሰ ነው የሚሄደው።
በዚህም አለ በዚያ ኦይኩ ድርሻዋን ማግኘቷ ነው። ብዙም ሆነ ትንሽ ማመስገን ያለብን።
ለምንድን ነው ድርሻዋን የማታገኘው?
ሙራት ከሴትዮዋ ፍቅር ይዞት ቢሆንስ? ቆይ ከጉዝዴ ጋር ከተፋታ በኋላ እሷን ለማግባት ቢወስንስ?
የሌለ ነገር አታውሪ።
ሰውየው ምንም ነገር ሊያደርግ ይችላል። ሁሉንም አማራጭ በደንብ መመልከት አለብን። ሙራትን የራሷ ለማድረግ መሞከሩ አይቀርም። እሱ ብቻ ሳይሆን ያለውን ገንዘብ በሙሉ ለልጇ እንዲሰጥ ብታደርግስ? ደግሞ ሁልጊዜ ተወዳጅ ልጅ የመጨረሻ ልጅ ነው። ሙራትም እኮ ደስ ይለዋል። ከዛ ኦይኩን ይረሳታል። ከዛ አንቺ ምን ትሆኛለሽ? እንደሚመስለኝ ማንም ዞር ብሎ አያይሽም።
እና ምንድን ነው የምትይው? ምንድን ነው የማደርገው?
ያልኩትማ አሁንም የምታደርጊው ነገር ግልጽ ነው። ይህንን መናገር ያስፈልጋል ብዬ አላምንም። እውነቴን ነው የኔ ልጅ።
ስልኩ እዚህ ነው ያለው።
ልትወጪ ነው እንዴ?
አዎ። ምንድን ነው?
አቶ ታሪክ አንድ ደቂቃ። አቶ ታሪክ።
ጉዝዴ፣
እዚህ ደግሞ ምን ታደርጋለህ?
ምንድን ነው ነገሩ? በዚህ ሰዓት ምን ታደርጋለህ?
ምንም የሚያሳስብ ነገር የለም። መጥፎ ነገር አስቤ አይደለም የመጣሁት ልጄ። ያው አንድ ሁለት ነገር ተናግሬ ለመሄድ።
እንግዲህ ጠዋት ድረስ መቆየት ካላስቻለህ መቼም አስቸኳይ ነው ማለት ነው።
እሺ በል፣ ማለት የምትፈልገው ነገር ተናገር።
ስሚ፣ እስካሁን ድረስ ሁላችንም ብዙ ስህተቶችን ሰርተናል።
አይ ሁላችንም ስህተት አልሰራንም።
እሺ፣ እኔ ነኝ ብዙውን ስህተት የሰራሁት ጉዝዴ።
አይ አንተ ነህ ስህተት የሰራኸው፣ አንተ ነህ የችግሩ መንስኤ።
እሺ ጉዝዴ፣ ይሁን፣ ልክ ነሽ። እሺ ወደ ሐሳቤ ልግባ። ይኸውልሽ ሌላ እድል ባገኝ አንድ አይነት ስህተት እሰራለሁ ብዬ አላምንም። አላውቅም፣ ብቻ ወደ ኋላ መመለስ ብችል ደስ ባለኝ ነበር። ያለፈውን ነገር እንኳን በጭራሽ ማስታወስ አልፈልግም። ካፌ የወጣውን ብመልሰው ደስ ይለኝ ነበር። እንደ እግር እሳት ያቃጥለኛል። ሁሉም ነገር ልክ እንዳልሆነ አሁን በትክክል ገብቶኛል። ስሙ ኦዛን የእኔ ልጅ፣ ኦይሉም ልጄ፣ እናንተንም ያደረግኩት ነገር በጭራሽ አግባብ አይደለም። ማለቴ ንዴቴን በማልቆጣጠርበት ጊዜ ጎድቻችሁ ነበር። ልጆቼ አይደላችሁም እንዳልኩኝ ያውቃለሁ። ያልኩትን በጭራሽ አልዘነጋሁት። ግን ያኔ እንደዛ ሐኪም ቤት ተኝተህ ካየሁ በኋላ ልጅ የማጣት ፍራቻ ተሰማኝ። ራሴን ለአፍታ ቆም ብዬ ተመለከትኩ እና ከዛ በኋላ ታሪክ ምን ሆነሃል ብዬ ራሴን ጠየቅኩ። ልጆችህን የበተንከው ምን ነክቶ ነው? ራሴን ወቀስኩት። ከዛን ጊዜ ወዲህ ያንን ድምፅ ከውስጤ ማውጣት አልቻልኩም። ልጄ እባካችሁ እባካችሁ ይቅርታ አድርጉልኝ። በእውነት ስራዬ እጅግ በጣም ቆጭቶኛል። ያው ይቅርታዬን እሺ ባትሉኝም አባቴ ብላችሁ ባትጠሩኝም እንኳን እኔ ላይ ተስፋ ብትቆርጡም እንኳን እኔ ተስፋ ልቆርጥባችሁ አልችልም። እናንተ ደግሞ ሁሉ ነገሬ ናችሁ። ከእናንተ ከልጆቼ የሚበልጥብኝ ምንምና ማንም የለም። እስከ ዕለተ ሞቴ ልጆቼ ትሆናላችሁ። የሠራሁትን ሁሉ ይቅር በሉ ቤተሰቦቼ። እባካችሁ ልባችሁን ክፍት አድርጉልኝ። እባካችሁ ይቅር በሉኝ።
ይሄ ነው፣ ሌላ ነገር የለም። ጨርሰሃል? እሺ፣ ረፍዶብኛል። በቃ ደህና አምሹ።
ሰውየው ጭንቅላቱን ተመታ እንዴ? ምን ተፈጥሮ ነው?
ይቅርታ አድርግልኝ አለቃ፣ ምን ልታዘዝ?
የምጠብቀው ሰው አለኝ። ትምጣና አብረን እናዛለን።
እሺ አለቃ፣ ስትፈልግ ጥራኝ።
አመሰግናለሁ። እንኳን ደህና መጣሽ።
ውይ አረፈድኩኝ አይደል?
አይ እኔም ገና መግባቴ ነው።
እሺ።
ነይ ቁጭ በይ በይ። የሆነ ነገር አዝዣለሁ፣ ግን ከፈለግሽ ሌላ ነገርም መጨመር እንችላለን።
አይ ይቅር፣ ችግር የለውም። አመሰግናለሁ።
ምን ተፈጠረ? የሆነ ነገር ሆኗል።
አይ ምንም ነገር አልተፈጠረም።
ተፈጥሯል፣ ተፈጥሯል። ፊትሽ ያስታውቃል። እስኪ ንገሪኝ፣
ታሪክ እቤት መጥቶ ነበር።
ታሪክ ቤት መጥቶ ነበር ነው ያልሽኝ? እና ምን አደረገ? በድጋሚ ያስቸግራችሁ እንዴ?
አይ ማለቴ እንደውም ግራ የሚያጋባ ነገር ነበር። በአሁኑ ለየት ብሎ ነበር።
ምን ማለት ነው?
እንግዲህ ማለቴ እንዳለው የልጆቹ ዋጋ በደንብ ገብቶታል። ተስፋ መቁረጥ እንደማይችል ገብቶታል። ስለ ጥፋቱ ምናምን አወራና ይቅርታ አድርጉልኝ ብሎ ተማጸነ። ይቅርታ ጠየቀ። አነጋገሩን ብታየው እኛን ከህይወቱ ለማስወጣት ያልሞከረ ይመስል አሳዛኝ ነበር የሚመስለው።
ከዛም ተፈጠረ። ምናልባት ታሪክ ወደ ራሱ ተመልሶ ይሆናል በስተመጨረሻ።
እሱን አላውቅም፣ ምን እንደሆነ አላውቅም። ማለቴ በቃ አያገባኝም። ደግሞም አሁን ከልቡ ይሁን አይሁን አላውቅም። መቼም ቢሆን ያደረገውን ነገር አልረሳውም። መቼም እኔም ሆነ የወለድናቸው ልጆች ያደረገውን መቼም አንረሳውም። ዋጋ አስከፍለዋለሁ። የእጁን ማግኘት አለበት።
ጉዚዴ ተይው በቃ። በእውነት ነው የምልሽ፣ አንቺ እንደዚህ ማሰብ የለብሽ። በዚህ አይነት ነገር ራስሽን አታስጨንቂ። ዝም ብሎ ልፋት ነው። እርሺው፣ ተይው፣ ለአንቺ ምንም አይጠቅምሽ።
ለነገሩ ልክ ነህ። እሱስ እውነትህን ነው።
በራሳችን መንገድ እንሄድ። እሺ።
እሺ።
ወይዘሮ የሽም?
አዎ ወይዘሮ የሽም ያማለልሽው ሰውዬ ባለቤት ነኝ። የልጁ እናት ነኝ።
አልገባኝም። ምንድን ነው የምታወሪው?
ምን እንደማወራማ በደንብ አድርገሽ ታውቂያለሽ። ሙራትን እንዴት ልትጠቀሚበት እንዳሰብሽ በደንብ አውቃለሁ።
እኔ ማንንም ለመጠቀም አላሰብኩም።
ዝም በይ፣ ዝም በይ። ያን ያህል ሞኝ ይመስልሻል? ባለቤቴ እንዳስረገዝሽ በማሰብ እንዳታለልሽው የማላውቅ ይመስልሻል?
የእውነት በጣም እብድ ነሽ። የለየልሽ እብድ ነሽ።
አዎ እብድ ነኝ። በእውነት በጣም እብድ ነኝ። አሁን በደንብ አዳምጪኝ። ነገ ዶክተር ጋር ትሄጃለሽ፣ ልጁንም ታስወርጃለሽ። እሺ ትሰሚኛለሽ አይደል?
እሺ እመቤት፣ ምንም ችግር የለውም እመቤት። ግን ደግሞ ንገሪኝ እስኪ ባላደርገውስ ምን ይፈጠራል?
ስሚ፣ እገልሻለሁ። ይኸውልሽ እንደውም ምንም ሳላመነታ ነው የምገልሽ። እሺ
ሰውን መግደል እንደዚህ ቀላል ይመስልሻል እንዴ? ዞር በይልኝ ከፊቴ። ልቀቂኝ!
እንዴትማ ቀላል እንደሆነ አሳይሻለሁ። ጉድ ነው ማደርግሽ።
ልቀቂኝ!
ትሰሚኛለሽ አይደለ? መቼም ቢሆን አልለቅሽም፣
ያምሻል እንዴ? ረፊ!
አልለቅሽም፣ እገልሻለሁ። ይኸውልሽ በደንብ አድምጪ። ልጁን እንዳልኩሽ የማታስወርጂ ከሆነ ማን እንደሆንኩኝ በደንብ አሳይሻለሁ።
ልቀቂኝ ብዬሻለሁ።
ጉዝዴ፣ በአግባቡ ምስጋናዬን እንዳላቀረብኩልሽ ታውቂያለሽ አይደል? አሁንም ራሱ እንዴት እንደማመሰግንሽ አላውቅም።
ተው እባክህ ሴዛይ። አሁን በዚህ ሰዓት ደግሞ እሱ ምን አሳስቦህ ነው?
ማለቴ ፈልገሽኝ እስር ቤት አገኘሽኝ፣ ስራሽን እንኳን ትተሽ እኔን ለማገዝ ሞከርሽ። እንዴት ነው ይህን ውለታሽን የምመልሰው? በዚያ ላይ ከእስር እንደወጣም አደረግሽልኝ።
ውይ ሴዛይ ደግሞ ተው፣ ምን ሆነሃል? በቃ ተው እንጂ ተው አልኩህ አይደል እንዴ? እርሳው በቃ።
እንደዛማ አይሆን። ከዛ ደግሞ ይባስ ብሎ የምኖርበትን ቦታ መርጠሽ ቤት ፈልገሽ አገኘሽልኝ። በጣም ነው የማመሰግነው።
እና ታዲያ ይህንን ሳላደርግ ነበር? አንተ እኮ ለእኛ ብዙ ውለታ ውለህልናል። እንዴት ይህንን አላደርግም?
ስለ እኔ ስታስቢልኝ፣ ለእኔ ስትቆረቆሪልኝ ሳይ
እንዴት ለአንተ አላስብልህም?
በእውነት በጣም ደስ የሚል ነገር ነው ማሬ። በጣም ናፍቆኝ ነበር። እስር ቤት ስትሆኝ እኮ የማይናፍቅሽ ነገር የለም። ላታምኚ ትችያለሽ፣ ግን ሁሉም ነገር ይናፍቃል። ዛፎች፣ ወፎች፣ ባህር፣ ንጹሕ አየር እንኳን ይናፍቅሻል። በአትክልት ስፍራ ውስጥ የሚሯሯጡ ድመቶች እንኳን ይናፍቃሉ። ግን ከምንም በላይ እኔን የናፈቅሽኝ አንቺ ነበርሽ። አይኖቼን ስከድን ራሱ አንቺን ነበር የማስበው። ማታ በህልሜ አንቺን ነው የማልመው፣ ቀን በውኔ አንቺን ነው የማየው። ሁሌም ከሐሳቤ አትወጪም። በይ።
እሺ እሺ።
የሺም የሞተች ይመስልሻል እንዴ?
ማን?
ሴትየዋ ዲለክ።
እሱማ አልሞተችም አክስቴ። ምናልባት በሽጉጥ ስላልገደልኳት ይሆናል።
ግን እኮ በኃይል መተሻት ነበር። ሆዷን፣ ጭንቅላቷን፣ ሁሉም ቦታ።
ማንም ሰው እንደዛ በመመታት አይሞትም አክስቴ፣ አታስቢ።
ለመሆኑ ያየሽ ሰው አለ እንዴ?
ማንም ሰው አላየኝም። አታስቢ አክስቴ፣ ማንም ሰው። ቆይ ማን ነው?
በጣም ነው የደነገጥኩት። ይኸውልሽ ፖሊሶች ቢሆኑስ? ቆይ
ማን ነው?
ፖሊሶች ነን። በሩን ክፈቱ። የሺ ምን ፈልገን ነው?
እኔ ነኝ። በሰላም
ከኛ ጋር ወደ ጣቢያ መሄድ ይኖርብሻል።
ወደ ፖሊስ ጣቢያ? ለምንድን?
ይቅርታ እመቤት፣ ዲለክን በመደብደብ ክስ ተመስርቶብሻል።
ቆይ አንዴ፣ ቆይ አንዴ፣ ምን አደረግኩኝ?
እንግዲህ ዲለክ ትሩማንቺን ክስ መስርታብሻለች።
አላውቃትም። ማንሽ ደግሞ?
እሱም በሙሉ ጣቢያ በደንብ መነጋገር እንችላለን። እንሂድ።
እሷ ነች፣ እሷ ነች፣ እሷ ነች የደበደበችኝ።
ቁጭ በይ ወይዘሪት ዲለክ።
ምን? ቆይ እመቤት፣ አንቺ ደግሞ ማነሽ?
እገልሻለሁ ብላ አስፈራርታኛለች። ልትገለኝ ሞክራ ነበር።
አአ
ቆይ አንዴ እባክሽ ተረጋጊ ወይዘሮ የሺም። ይችን ሴትዮ ታውቂያታለሽ እንዴ?
እንግዲህ እኔ አይቻት ይሁን አይሁን አላውቅም፣ ግን የሆነ ቦታ የማውቃት ይመስለኛል።
ይመስለኛል ነው ያልሽው? ውሸቷን ነው። ከአንድ ሰዓት በፊት እኮ ነው የደበደበችኝ።
እኔ ምንድን ነው አለቃ?
ወይዘሪት ዲለክ ደብድባኛለች ነው የምትለው እመቤት።
ቆይ አለቃ፣ እሷን ደግሞ የታወቂያት ነው መደበድባት? ምን ነክተዋል?
እገልሻለሁ ብለሽ ዝተሽብኛል። መንገድ ላይም ደብድበሽኛል እኮ።
የምን መንገድ ላይ ነው? ዛሬ ጭራሽ ከቤት አልወጣሁም።
በእውነት አለቃ፣ ይህች ሴትዮ እየዋሸች ነው።
በቃ እመቤት እባክሽን ቁጭ በይ፣ ስራችንን እንስራበት። ለእኛ ተይልን እሺ። ስለዚህ ከቤት አልወጣሁም ነው የምትይው?
አዎ አለቃ፣ ዛሬ ከቤት አልወጣሁም። ቅድም ገበያ ደርሼ መጥቻለሁ።
ለመሆኑ ያዩሽ ምስክሮች አሉ?
አዎ አሉ። ከአክስቴ ጋር ነበርኩኝ። እንደውም ይኸው አሁን ውጪ ነው ያለችው።
አንድ ያስገባት።
በፈጣሪ አሁንስ ላብድ ነው። በጣም እኮ ነው የሚገርመው።
አለቃ ፈልጋኝ ነበር።
እሷንም አውቃታለሁ። እነዚህ ሁለቱ በደንብ አቅደውበት ነው። ገባኝ። ሆን ብለው ያደረጉት። በቃ
ምን ማለት ነው? የሺም ምንድን ነው የምታወራው?
እኔ ምንም ነገር አልገባኝም አክስቴ።
የፈጣሪ ያለ።
ይኸውልህ ስማኝ አለቃ፣ ዛሬ ክሊኒክ ሄጄ ነበርና ይህች ሴትዮ ስታናገረኝ ነበር። ብዙ ነገር ስትጠይቀኝ ነበር እዛ።
የምን ክሊኒክ ነው?
የእናቶችና የህፃናት ክሊኒክ። እዛ መጥታ ስታናገረኝ ነበር። አዋርቻት ነበር።
እና
አለቃ፣ ከዚህ በፊት እቺ ሴትዮ አይቻት አላውቅም።
አለቃ እየዋሸች ነው ያለችው። ባለቤትሽ የት አለ እያለች ስትጠይቀኝ ነበር። ስለ እርግዝናዬም ቢሆን 50 ጊዜ ጥያቄዎችን ስትጠይቀኝ ነበር።
እንግዲህ አለቃ፣ ሴትዮዋ ምን እንደምታወራ አላውቅም። እኔ እንደምታየው የእናቶችና ህጻናት ክሊኒክ የሚሄድበት ምክንያት የለኝም። ለምን ብዬ እዛ ድረስ ሄዳለሁ?
ታምሜ ነው ብላኝ ነበር አለቃ።
አረ ጠላትሽን የሴጣን ጆሮ ይደፈን። አረ እኔ ጤነኛ ነኝ፣ ምንም አልሆንኩም። አታሟርችብኝ።
ስለ ልጅ ልጅሽና ስለ አማች ስትነግሪኝ አልነበረም እንዴ? ንገሪኝ እስኪ።
አረ እኔ አማች የለኝም። በእውነት የኔ ልጅ ገና አላገባችም አለቃ፣ ማረጋገጥ ትችላለህ። የእውነት እቺ ሴትዮ ምን እንደምታወራ አላውቅም አለቃ።
እንዴ ምናልባት የአእምሮ ህመም ይኖርባት ይሆን እንዴ?
ጤነኛ አትመስለኝም
አለቃ። እንግዲህ ጤነኛ አትመስለኝም።
አትመስልም
አለቃ። እቺ ሴትዮ ክሊኒክ ድረስ ተከትላኝ ሄዳ ነበር። ያችኛዋ ደበደበችኝ። ሁለቱንም መክሰስ እፈልጋለሁ።
ይኸውልሽ እመቤት፣ እኔ እንግዲህ በጭራሽ አላውቅሽም። ለምን ብዬ ነው የምደበድብሽ? ቆይ ካንቺ እኔ ምን እፈልጋለሁ?
እሺ ወይዘሪት ዲለክ፣ መቼም ምክንያት ያስፈልጋቸዋል አይደል? እስኪ ንገሪኝ፣ ይህች ሴት በምን ምክንያት ልታጠቃሽ ትችላለች?
ውይ
እህቴ፣
እንዴት አደራችሁ?
አጎቴ አምጣው።
እንዴት አደርሽ እህቴ?
ደህና አደርሽ እማዬ።
ምንድን ነው ይሄ? ቁርስ ነው?
አዎ።
እነዚያ የቅንጦት ምግቦችስ የት ገቡ?
የሆነ ነገር ላበስል ነበር ግን እህቴ አሁን ወደ ችሎት ሊሄድ ስለሆነ ወደ ኩሽና አልገባም።
ወደ ግንባታው ስፍራ ሄጄ ከዛ መለሳለሁ ብዬ አስቤ ነበር፣ ግን አሁን ችሎቱ ስላለ አልሄድም። አብረን እንሄዳለን።
አንተም ደግሞ ወደ ችሎቱ ልትመጣ ነው እንዴ?
እንዴት አልመጣም እህቴ? እህቴ እኮ ከዛ አስጠሊታ ሰውዬ ጋር ልትፋታ ነው። እንዴት እንደዚህ አይነት የደስታ ቀን ሊያመልጠኝ ይችላል?
የአቶ ታሪክን መጨረሻ ማየት የማይፈልግ ማን አለ ብለሽ ነው እማዬ?
እኔ አያስፈልግም ባይ ነኝ። በእውነት መጨረሻው ምን እንደሆነ ደግሞ ይታወቃል። አዲስ ነገር አይኖርም።
እንደዛ አትበይ እማዬ፣ እኛም መምጣታችን አይቀርም። ብቻሽን ልንተውሽ ነው እንዴ? ስም የሆነ ነገር ተናገሪ፣ እኛም እንሄዳለን በይ።
ማሬ
እንሄዳለን እንጂ ምን መናገር ያስፈልጋል? እንዴት አንሄድም? እማ
አላውቅም። ብቻ በቃ እንደው እኔ እንጃ።
አብረንሽ እንሄዳለን እህቴ። እንዴ ምንድን ነው ነገሩ? አብረን ነው የምንሆነው በቃ። ስለዚህ ዝም ብለሽ በከንቱ አትልፊ።
እሺ ገብቶኛል። እሺ እንብላ በቃ። ደግሞ የችሎት ሰዓት እንዳይረፍድብን።
አንዴ እና ወንድም ሲዛ ይመጣል እንዴ?
እሱን አላውቅም፣ ሊመጣ ይችላል። ዊ ኡሚት፣ ዘይነብ እስቲ ቲማቲሙን አቀብኝ።
ወንድሜ ሴዛይ ዛሬ ደስ ብሎሃል።
ለነገሩ ምን አስዋሸኝ ወንድሜ፣ ያው ደስ ብሎኛል።
የእውነት ደስ ብሎሃል አይደል?
ደስ ብሎሃል ወይ? ሰዎች እኮ ጥንዶች ሲለያዩና ትዳር ሲፈታ ደስ አይላቸውም። ግን ደግሞ እኔ እጅግ በጣም ደስ ብሎኛል። ጉዝዴ ከብዙ ዓመታት በፊት ከሰራችው ትልቅ ስህተት ወደ ኋላ መመለሷ ደስ አሰኝቶኛል። ትልቅ ሸክም ቀሎላታል። ስለዚህ ደስ ብሎኛል።
የሺም እስካሁን አልተዘጋጀሽም?
ተዘጋጅቻለሁ። በ2 ደቂቃ ውስጥ እንወጣለን።
ቆይ እስቲ አንዴ በደንብ ልይሽ።
ምንድን ነው ችግር አለ እንዴ?
ስሚ፣ ብዙ ሜካፕ አታድርጊ እሺ። ታውቂያለሽ፣ ሰርግ አይደለም ፍርድ ቤት እኮ ነው የምንሄደው። እሺ ስሚ፣ ደስተኛ መምሰል የለብንም።
አይዞሽ፣ አታስቢ አክስቴ። በይ ሂጂ።
እሺ።
ቶሎ በይ እንጂ አክስቴ፣ ቶሎ በይ።
ተረጋጊ እሺ።
እሺ ክብርት ጠበቃ፣ በስተ መጨረሻም ስምምነት ላይ ደረሳችሁ ይመስለኛል።
አዎ ደርሰናል ክብርት ዳኛ። ከከሳሽ ጋር ከነበረን የቃል ንግግር በኋላ ስምምነት ላይ ደርሰናል እና በፍቹ ተስማምተናል። ስለዚህም በትዳራቸው ዘመን ጊዜ ያካበቱትን ሀብት ብቻ እኩል እንደሚካፈሉና ፍቹ እንደሚጠናቀቅ ተስማምተናል። የኔንም ክፍያ ደግሞ አቶ ታሪክ እንደሚከፍል በቃል ተነጋግረናል። ስለዚህ ስምምነት ላይ ደርሰናል።
ክቡር ጠበቃ፣ አሁን አንተ መቀጠል ትችላለህ።
ክብርት ዳኛ፣ እኔ በጭራሽ ፍቺውን አልፈልግም። ቤተሰቦቼን እስከ ዛሬ ለጎዳሁት በሙሉ ዋጋ ለመክፈል አሁን ዝግጁ ነኝ። ጉዝዴ ይቅር በይ እባክሽ፣ ይቅር በይ።